የቢዝነስ የዘገባ ሰዓት ላይ ደርሰናል። አብራችሁን ቆዩ። ተቋማት የሚይዙት በጀት ሀገሪቱ በራሷ አቅም የምታሟላው የዜጎችን ተጠቃሚነት የሚያረጋግጥ መሆን እንዳለበት የቋሚ ኮሚቴ አባላት አሳሰቡ። የተቋማት ቀጣይ የበጀት ጥያቄ የሀገሪቱን አቅም ያገናዘበና የገንዘብ ሚኒስቴር ያስቀመጠውን የገንዘብ ጣሪያ ያማከለ መሆን እንዳለበትም በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አሳስቧል። ቋሚ ኮሚቴው በ2017 በጀት ዓመት የፕሮግራም በጀት እቅድ ላይ ተወያይቷል። የቋሚ ኮሚቴው ሰብሳቢ ደሳለኝ ወዳጄ በውይይቱ ወቅት እንደገለጹት ተቋማቱ በቀጣይነት የሚያከናውኗቸውን የተለያዩ መደበኛ ስራዎች በተሻለ መንገድ ለማሳለጥ የሚያስችል በጥናት የተደገፈ የበጀት እቅድ በማዘጋጀት የተቋማቱን ዓላማ ማሳካት እንደሚገባቸው አሳስበዋል። የሀገሪቱን የመክፈል አቅም ባገናዘበና የገንዘብ ሚኒስቴር በሚያዘጋጀው የበጀት ጣሪያ መሰረት እንዲሁም የዋጋ ግሽበቱን ከግምት ያስገባ ወጪ ቆጣቢ የበጀት አሰራር መንደፍ እንደሚገባም ሰብሳቢው ተናግረዋል። ተቋማት የክህሎትና የእውቀት ሽግግር በማድረግ ተልዕኳቸውን በአግባቡ እንዲወጡ ከአቻ ተቋማት ጋር በጋራ ሊሰሩ እንደሚገባ የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናገሩ። በስራና ክህሎት ሚኒስቴርና በኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ትብብር የተዘጋጀ የቴክኒክና ሙያ ተቋማት አመራሮች ካውንስል ምስረታ መርሃ ግብር በአዲስ አበባ ከተማ ተካሂዷል። ተጨማሪውን ከአሻግሬ መንገሻ እንከታተል።
በስራና ክህሎት ሚኒስቴርና በኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ትብብር የተዘጋጀ የቴክኒክና ሙያ ተቋማት አመራሮች ካውንስል ምስረታ መርሃ ግብር በአዲስ አበባ ተካሂዷል። የስልጠና ክህሎት ሚኒስትር ሙፈሪያት ካሚል የቴክኒክና ሙያ ተቋማት ለሀገራዊ ልማት በመካከለኛና ዝቅተኛ ደረጃ የሰለጠነ የሰው ኃይል በማቅረብ ላይ መሆናቸውንም ተናግረዋል። የስራና ክህሎት ሚኒስቴር ከኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ጋር በመተባበር ዘርፉን ማስተሳሰር የሚያስችል የቴክኒክና ሙያ አመራሮች ካውንስል ብቁ መሪነት ለቴክኒክና ሙያ ልህቀት በሚል መሪ ሀሳብ በይፋ መመስረቱን ገልጸዋል። ካውንስሉ ተቋማቱ የተሰጣቸውን ተልዕኮ በብቃት እንዲወጡ እንዲሁም ስራቸውን ተናበው የሚሰሩበት ወጥ የሆነ አደረጃጀት ስርዓት መገንባት የሚያስችላቸው መሆኑንም ተናግረዋል። ካውንስሉ በሀገር ውስጥና በውጭ ሀገር ገበያ ተወዳዳሪ የሰው ኃይል ከማፍራት አንጻር ከምንጊዜውም በላይ ፍጥነትን፣ ፈጠራን፣ ጥራትንና ብዛትን ማዕከል አድርጎ እንዲሰራ አሳስበዋል።
እስካሁን የመጣንበት መንገድ የራሱ ጥቅምና ፋይዳ አለው፣ እዚህ አድርሶናል። ግን ደግሞ ካለብን ተደራራቢ ተልዕኮ አንጻር ተለምዷዊ በሆነው መንገድ እና የአሰራር ስርዓት ብንፈልግም መሄድ አንችልም። Survive ም አናደርግም። አይደለም excel ማድረግ survive ማድረግም እየከበደ ይሄዳል ማለት ነው። So excel ለማድረግ ግን ቅድም ባልኩት እሳቤ የራሳችንን ፈጠራ እያከልን ጊዜ የለንም፣ በጣም ብዙ ጉዳይና ስራ አለብን ብለን መፍጠን ከቻልን፣ ይሄ ደግሞ ሚሊዮኖችን ታሳቢ እንዲሆን ማድረግ ከቻልን፣ ጥራትን የእሳቤው አካል ማድረግ ከተቻለ፣ leadership እነዚህንና በእነዚህ ዙሪያ ባሉ ጉዳዮች ላይ ተተክሎ መስራት ከቻለ ማየት የምንፈልገውን ነገር የማናይበት ምንም ምክንያት አይኖርም።
የፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት ዋና ዳይሬክተር ዶክተር ብሩክ ከድር በበኩላቸው በኢትዮጵያ ከ2000 በላይ የቴክኒክና ሙያ ማሰልጠኛ ተቋማት በመንግስትና በግል ባለቤትነት ስራ ላይ እንደሚገኙ ገልጸዋል። ከእነዚህ መካከል ከ100 በላይ የሚሆኑት የፖሊቴክኒክ ኮሌጆች መሆናቸውንም ጠቅሰዋል። ኮሌጆቹ የበርካታ ወጣቶችን ክህሎት በማበልጸግ ተጠቃሚ እንዲሆኑ የሚያስችል ስራ እያከናወኑ መሆኑንም አንስተዋል። የበለጸገ ክህሎት የማስጨበጥ ስራው በተለይ ወጣቶች ከራሳቸው ባለፈ ለሀገራቸው ኢኮኖሚ የማይተካ ሚና እንዲጫወቱ እያገዘ መሆኑን ተናግረዋል።
የኢትዮጵያ ቴክኒክና ሙያ ተቋማት መሪዎች ካውንስልን መስርተን ለመመስረት ዛሬ ተገናኝተናል ማለት ነው። በጋራ የሚያገናኙ የተለያዩ የውይይት መድረኮችን በማዘጋጀት አቅም በመገንባት ተቀራራቢ አፈጻጸም እንዲኖራቸው በማድረግ ረገድ አዳዲስ እሳቤዎችም ጭምር ታክለውበት እየተሰራ ነው። ይህ የሚደረገው በሚሊዮኖች የሚቆጠሩ ዜጎች የሚፈሩበት፣ የሚወጡበት፣ ሕይወታቸው የሚቀየርበት ዘርፍ እንደመሆኑ ለተቋማቱ ትኩረት መስጠት ማለት እያሰብን ላለነው ከድህነት ለመውጣት ብልጽግናን ለማምጣት ላለምነው ግብ አንድ ቁልፍ መሳሪያ መሆኑን በመገንዘብም ጭምር ነው።
በመርሃ ግብሩ የሁለቱም ተቋማት አመራሮች፣ የክልል ቢሮ ኃላፊዎች፣ ምክትል ኃላፊዎች፣ የፖሊቴክኒክ ዲኖች፣ የብቃትና ምዘና ተቋማት ኃላፊዎችና ጥሪ የተደረገላቸው እንግዶች እየተሳተፉ ይገኛሉ።
በተያዘው በጀት ዓመት ከ149 ሚሊዮን ብር በላይ ገቢ መሰብሰቡን በዋግኽምራ ብሔረሰብ አስተዳደር የሰቆጣ ከተማ ገቢዎች ጽሕፈት ቤት አስታወቀ። ጽሕፈት ቤቱ የዓመቱን እቅድ 56% የፈጸመ ሲሆን በቀጣይ ጊዜያትም እቅዱን ለማሳካት ርብርብ እንደሚያስፈልግ ገልጿል። መረጃው የከተማው የመንግስት ኮሚኒኬሽን ጽሕፈት ቤት ነው። ደጀን ታምሩ ያቀርበዋል።
የሰቆጣ ከተማ አስተዳደር ገቢዎች ጽሕፈት ቤት በተያዘው በጀት ዓመት እስከ ግንቦት 8 2016 ዓ.ም ባለው ጊዜ ከ149 ሚሊዮን ብር በላይ ገቢ መሰብሰብ መቻሉን አስታውቋል። ለገቢ አሰባሰብ ስራቸው መሳካት የከተማውና ቀበሌ አመራሮች ግብር ከፋዩ ግዴታውን እንዲወጣ በሰሩት ስራ እንደሆነም የከተማ አስተዳደሩ ገቢዎች ጽሕፈት ቤት ምክትል ኃላፊ አቶ ባየ ኃይሌ ገልጸዋል።
የመደበኛ ገቢና የከተማ አገልግሎት ገቢ እስከዚህ ጊዜ ድረስ የሰበሰብነው 149 ሚሊዮን 72581.67፣ አፈጻጸማችን 56.44% ላይ እንገኛለን ማለት ነው። እንግዲህ ይህን አፈጻጸም ካለው የወቅታዊ ሁኔታ አመራሩ አመቱን ሙሉ ከገቢ ተቋሙ ጋር በጋራ በመቀናጀት በመደገፍ ይሄ አፈጻጸም አሁን ባለበት ደረጃ ላይ እንዲደርስ የበኩል ሚና ተጫውቷል። እሱ ብቻ አይደለም። የቀበሌ አመራሩ በየቀበሌው የሚሄዱ ተገልጋዮችን የግብር ግዴታቸውን መወጣት አለመወጣታቸውን ጭምር እየጠየቀ የግብር ግዴታውን ያልተወጣም ካለ የግብር ግዴታውን እንዲወጣ አብሮ ከገቢ ተቋሙ ጋር ሲሰራ የመጣበት ሁኔታ ነው።
በክልሉ የተፈጠረው የጸጥታ ችግር እቅዳቸውን በአግባቡ እንዳይፈጽሙ እንቅፋት ቢሆንባቸውም በቀሪ ጥቂት ወራት የዓመቱን አፈጻጸም ለማሳካት በትኩረት እንደሚሰሩም አቶ ባየ ኃይሌ ተናግረዋል።
አጠቃላይ መደበኛና ከተማ አገልግሎት ገቢ ከባለፈው ዓመት ተመሳሳይ ወቅት ጋር ንጽጽራችን 37 ሚሊዮን 518919 ብር በመጨመር አፈጻጸማችን ከፍ ያለበት ሁኔታ እንዳለ ለማስረዳት ያክል ነው። እንግዲህ ገቢ ተቋማችን የከተማ አስተዳደሩን የበጀት እጥረት ለመቅረፍ ምናልባትም ይሄንን በጀት ዓመት ውጥረቱን አልፈን ከቀጣይ በጀት ዓመት ለመድረስ አሉ የምንላቸው በከተማችን ያሉ ፖቴንሻሎችን አሟጠን ለመጠቀም ጥረት እያደረግን ያለው፣ ሌሎች ባለድርሻ አካላትም ከጎናችን ተሰልፈው ሊያግዙ እንደሚችሉ ባለሙሉ ተስፋ ነን።
በ2016 የገቢ አሰባሰብ ተግባራት ዝቅተኛ መሆን የተለያዩ ምክንያቶች ቢኖሩም የገቢ ተቋሙ በሙሉ አቅሙ ገቢ ባልሰበሰበባቸው አርዕስቶች ላይ በትኩረት መስራት ይገባዋል ያሉት በከተማው ገቢዎች ጽሕፈት ቤት የግብር ትምህርትና ኮሚኒኬሽን ዋና የስራ ሂደት አስተባባሪ መላኩ አዋጁ ናቸው። ምስጉን ግብር ከፋዮችን ማመስገንና በተለያዩ ምክንያቶች ግዴታቸውን ያልተዋጡ ግብር ከፋዮችን ወደ ግብር መረቡ እንዲመጡ የግንዛቤ ፈጠራ ስራ መስራት እንደሚገባም አቶ መላኩ አብራርተዋል።
ግብር ከፋዩን በቅርበት በማግኘት በማግባባትና በማለት የማስከፈል ስራ አጠናክረን እየሰራን እንገኛለን። ያሉ አሁን ከደረሰኝ አቆራረጥ ጋር የሚታዩ ችግሮች አሉ። እነዛን ችግሮች ከአንድ ለአንድ በተንቀሳቃሽ ሚዲያዎችም ጭምር aware ማለት ግንዛቤዎችን እየፈጠርን እያልን በሚለጣጠፉ በሚሉ በበራሪ ወረቀቶች በተለያዩ ለማህበረሰቡ በቻልነው መጠን ተደራሽ እያደረግን እንገኛለን።
የግብር ጉዳይ የሁሉም ኃላፊነት በመሆኑ ሁሉም አካል ኃላፊነቱን ሊወጣ ይገባልም ተብሏል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃ ደርሶናል። ቀጥሎ ይቀርባል።